يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንኳን ደህና መጣችሁ ብያለሁኝ። ዛሬ ይዤላችሁ የመጣሁት ተወዳጁ ፕሮግራማችን የገጠመኝ ፕሮግራሞች ከእናንተው የመጡ ገጠመኞች ፕሮግራሞቻችን ነው የማቀርብላችሁ። እስከ መጨረሻው በሳቅ ፍርፍር እያላችሁ እንደምትሰሙኝ ተስፋ አደርጋለሁ ማለት ነው። So እስኪ ዛሬ በጽሁፍ ነው ሁሉንም የማቀርበው፣ የጽሁፍ የደረሱኝ ነው። ኦዲዮ ቀጣይ ኢንሻአላህ ማለት ነው። እና ዛሬ ምን ይላል መሰላችሁ? የመጀመሪያው طيب፣ የመጀመሪያው ምን ይላል? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ማሜ ሰላም ነህ? እኔ አልሐምዱሊላህ። ሲቀጥል አላህ ይጨምርልህ፣ جزاكم الله خير። እኔ ገጠመኝ አለኝ ብዙም ባያስቅም እኔን ግን ሲገርመኝ ይኖራል። ይሰማላል። ከሪፖርት ኤርፖርት ማለት ነው። ገና ወጥቼ ምንም ቋንቋ አላቅም። መቅሪብ መጥቼ ይህ የሆነው ከኢሻ በኋላ ነው። ትንሽ አርፌ مطبخ ከኢሻ በኋላ ነው። ትንሽ አርፌ مطبخ ወይም kitchen ወሰዱኝና በጣም ብዙ የሚታጠብ እቃ አለ፣ እራት የተሰራበት የተበላበት። ከዛ እጠቢ አሉኝ። አሳዩኝና ማጠብ ጀመርኩኝ። ታውቁታላችሁ ያው እንዴት እንደሚታጠብ አይደል? ከዛ ያው ቀስ እያልኩኝ እማጥበው አንዳንዷን ነው። መጣችና ስራ ስራ አለችኝ። እንዴ እየሰራው አይደል እንዳልኳት፣ ትንሽ ቆይታ ደግሞ አረቢቱ መጣችና፣ ኢንዶኔዚያዋ ናት መጀመሪያ እንደዛ ያለቻት። አረቢቱ መጣችና ስራ ስራ አለችኝ። እቃው እንዴ እብድ ናቸው እንዳልኩኝና ቆጠት ብዬ እየሰራው አይደል እንዴ ከዛ አልኳ በአማርኛ። ምን አለቻት? ሀበሻዋን እያጠብኩ ነው እያለች ነው አለቻት። አፍጥን በያት አለች። ከዛም quickly quickly አለች በእንግሊዘኛ። ያኔ ቶሎ ቶሎ መባል ያወቅኩና እቃውን ከብት የገባበት መሰለ በአንድ አፍታ ግማሹን ሰብሬ ግማሹን አጥቤ ጭርስ። እኔ እህታችሁ ደስ አይልም ብላለች። ደስ ይላል በጣም አነካከትሽዋ። ሁለተኛው ደግሞ ሌላው ደግሞ ብዙ የመኪና እግሮች ሆነ ቦታ ላይ፣ ይህንን እኔ እንጃ ላለመሳቅ ሞክራለሁ። ሌላው ደግሞ ብዙ የመኪና እግሮች ጎማ ነው። ከዛ ሆነ ቦታ ላይ ከቤታቸው ትንሽ ራቅ ብሎ ተከማችቷል። በሩቅ ሳያቸው አዎ እዚህ ሀገር ጎማ ይሄ ያለቀ ጎማ ማጠራቀም ያለና አንድ ቦታ ነው የሚጠራቀመው እና ያንን ያየችው እህታችን አንድ ቦታ ሶስት ጎማ አሉ። ሶስቱን ጎማ አንድ ላይ አነባብረዋቸዋል ስለነበር ሰው ይመስለኛል። ያኔ ሀበሻ ማግኘት ለኔ ወንድም ይሁን ሴት ከምንም በላይ ደስታዬ ነው። እነዛ የመኪና እግሮች ግን ሁሌም ከቦታቸው አይሄዱም። እኔ ግን በመስኮት ወገቤን እስከሚያመኝ ድረስ ስመለከት ነው የምውለው እማመሸው። ይሄ ልጅ ከአንድ ቦታ አይላወስም እንደ እያልኩ አስብ ነበር። አንድ ቀን ለመዝናናት ይዘው ሲሄዱ ባይ የመኪና ጎማ፣ ይህን ሁሉ ጊዜ ወገቤን የታመምኩ ለጎማ ነው ብዬ እስቃለሁ። አያድርስ ነዋ። እሺ ወደ ሌላው እንሂድ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሜ ተከታታዮች እንደምን አላችሁ? የስደት ገጠመኝ አዳምጡና ባትስቁም ፈገግ በሉ። እስኪ እንደ ገጠመኙ አይደል? አዲስ እንደመጣሁ ከሰዎች ቤተሰብ ጋር ስለነበሩ ሰራተኞች ነበሩ እና ብዙም እዛ አልተጨናነኩም። ከዚያ 5 ወር ሲሞላኝ ወደ ቤታቸው ሄዱ። እዚያ ያለሁ አሱር ላይ እረፍት ስለነበረኝ እንተኛ ነበር። አመሻሽ ላይ ልጆቹ ይቀሰቅሱኛል። አሁን ብቻዬን ስለሆንኩ እንዴት ልነሳ? ሰዓት የለኝ፣ ስልክ የለኝ። ከዚያ እንዲቀሰቅስ የአንድ ቀን ስራ ጨርሼ ተኛሁ። ማን ይቀስቅሰኝ? ሴትየዋ መጣችና ቆረቆረች። ተነስቼ ከፈትኩኝ። እሷ እኔ ልሄድ ነው ቤቱን አጽጂ ልትል ነው። እኔ ግን ሌሊቱ ይሁን ቀን መለየት አልቻልኩም። እፎቅ ወጥቼ በመስኮት ሳይ ፀሐይዋ ቀይ ሆናለች። እየወጣች ነው እየገባች እንትን እየወጣችሁን እየገባች አላወቀችም ማለት ነው።
So ደጋግሜ ስመለከት እየዘቀዘቀች ነው የምትሄደው። ከዚያ ሴትዮይቱን መዳም ሙቼ ነበር እንዴ አልኳት። እሷም ብዙ ቀን ሳቀችብኝ። ይችን ቀን መቼም አልረሳትም። በተመሳሳይ ደግሞ አንድ ቀን ተኝቼ ብንን ስል ፀሐይቱ ቀይ ናት። በትምህርት ሰዓት ሁል ጊዜ ወተት ማፍላት ስለነበረብኝ ስራዬ ስለሆነ እናም ቶሎ በሩጫ ኩሽና ገባሁኝ። ብረት ድስት አነሳሁና ወተት ሞላሁበት፣ ጣድኩትም። ከዚያም ሳየው ሳላጥበው ነው እንዴ የተኛሁት ብዬ ጎንበስ ብዬ ልብሴን ሳይ የለበስኩት ነው፣ እንደ ሻወር ሳልወስድ ነው እንዴ የተኛሁት፣ እንዴት ልተኛ ቻልኩ ብዬ ሳወጣ ሳወርድ ቀን መሆኑ ትዝ አለኝ። የጣድኩትን ወተት ደፋሁት። መቼም የማይረሱ ቀኖች እነዚህ ናቸው። ለምን ደፋሽው? አትጠጪውም ወይ ፍሪጅ አታስቀምጭ እንዴ? እሺ ቀጣዩ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ ከዩቲዩብ ላይ ነው ያገኘው ቁጥርህን። ገጠመኝ የስደት እኔ ያጋጠመኝ ገና አዲስ ሁኜ ሳለ ልጆች ከቤት ወጥተው ሲሄዱብኝ ብላቸው አልመለስ አሉኝ። ከዛ ለሰውየው እህት በምልክት ስነግራት ሂጂ አምጫቸው ስትለኝ የኔ ምላሽ በአማርኛ እምቢ አሉ እምቢ አሉ ክክክ ነበር። ከዛ ጉሊላ ጉሊላ ስትለኝ እምቢ አሉ ጥብቅ ባለው ስላት የነበረው። ሁለተኛ ደግሞ እቤት አቤት ስላት መዳሜን ሹ ምን ፈለግሽ ስልም ሹ ብቻ ምንም ይሁን ምንም ሹ ሹ ሹ ነው መጠቀሚያ። ሶስተኛው ደግሞ አገራችሁ ወደ ምንድን ነው ስትለኝ፣ ወንድ ምንድን ነው ስትለኝ ቃልቻ አልኳት። በስልኳ እኮ ከንደራ የለበሰ አሳይታኝ ነው፣ ይሄ ቀሚስ ጀለብያ የለበሰ ሰው አሳይታ ይሄ ምንድን ነው በሀገራችሁ ስትላት ቃልቻ፣ እፎይ ቃልቻ ነበረ። ከዛ ደረሳ የሚለብሱትን እንትናቸውም ማለት ነው ይሄ ሽርጣቸውን እሱን የሳት ከዛ በኋላ እሱን ለብሶ ይሄ ደግሞ እንትኑ ከንደራውን ስላየች ተመሳሰለባት ማለት ነው። እና አንድ ቀን ደግሞ መጅሊስ ወንዶች ካሉ እኔ አላጸዳም ምንም በአማርኛ ሰው አለ አለች። ከዛ ሰው አለ ሹ ሲሉኝ ሰው አለ እያልኩ ነበር። አረ ብዙ አለ የገጠመኝ ሆ በልበል ካቀረብከው ጠብቃለሁ። አብሽር ተበራታ። እኔ ቅርብ ጊዜ ነው subscribe ያረኩ አቀረብ ነው እንላለን እኛ። ሌላው ደግሞ ምን አለች? ቢስሚላህ ራህማን ራሂም አሰላሙ አለይኩም ወረህመቱላሂ ወበረካቱ ብላለች። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ማሚዬ እንዴት ነህ? ገጠመኝ ነበረ። እሱም የዛሬ 8 ዓመት ነበር ገጠመኙ። በጠለብ ነበርና የመጣሁት። ከዚያም በኋላ በመጣሁ 10 ቀኔ ሰውየውን ስልክ ወደ ቤተሰብ ደውልልኝ አልኩት። እሺ አለኝ። ስልኩን ሰጠሁት። ሲሞክረው አይሰራም። አሁን አይሰራም አለኝ። ቡክራ ደውልልሻለሁ አለኝ። እሺ ብዬ ቁጭ አልኩኝ። በኋላ ያለኝ መስሎኝ ከዛ በኋላ ባየው የለ ባየው የለ አይመጣም። በኋላ ደውልሻለሁ ብሎ ወዴት ሄደ ሂዶ ነው ብዬ ተናደድኩኝ። እነዚህ አረብ ሲባሉ ለካ ውሸታም ናቸው እያልኩኝ እናደድ ገባ። በኋላ አወቅኩኝ። ጀዛኩሙላሁ ኸይር ወንድም ብላለች። ወያኪ አይ ቋንቋ የስራሽን ይስጥሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ ቲዩብ እንዴት ነህ ብላለች። የማሜ ቲዩብ ተከታታዮች በሙሉ እህት ወንድሞች እንኳን ለተከበረው ጾም የረመዳን ጾም በሰላም አደረሳችሁ ብላለች። አደረሰሽ እንላለን እኛም። ገጠመኝ ለማቅረብ ነበር። ገጠመኙ የእህቴ ጓደኛ ናት። ለእህቴ ስትተርክላት እንዲህ ትላለች። ከእለታት አንድ ቀን ጸጉሬን መድኃኒት ተቀብቸው በጣም ተበላሸ። ከዛም ኢጃዛ ወጥቼ ተላጨሁት። ከዛ 3 ቀን አድሬ ከቤት አሰሪዎቼ ሊወስዱ መጡ። የመጣው ወንድ አሰሪ ብቻውን ነበር። መጥቻለሁ ያላ ሲለኝ ተቻኮልኩኝ። ተቻኮሌ ሄድኩ። ከዛም ሲያየኝ ደነገጠ። እኔ ከኋላ ረክቢ እያለ የመኪናውን መስተዋት ወደ እኔ አዙሮ ፍጥጥ ብሎ ያየኛል። እኔም ይሄ ሰው ጥሩ ሰው አልነበር እንደ ዛሬ የምነካው እያልኩ ከቤት ደረሰ። ከቤት ስገባ ከሳላው ተሸክፈው ነበር። ሁላቸውም ተነስተው ከበቡ። ሴትዮዋ ምን ሆነሽ ነው አለች። ምን ሁኛለሁ ስላት እጇን ይዛ ወደ መስተዋት ወሰደች። ሳይ ማመን አቃተኝ። ኒቃብ እንጂ ጠረሃው ወይም ከላይ ሂጃብ አልለበስኩም። አስባችሁታል? ኒቃብ ለብሳ ይሄ መላጣ ነው ሁሉም ማለት ነው። ወይኔ እኔማ ይሄ በጣም ከባድ ነው። እና ተነስተው ከበቡ። እንትን ይሄ ምንድን ነው ባዶ ነበረ። ከዛ ፊቴን ተሸፍኜ ከላይ ግን ከጭንቅላቴ እያበራ ነበር። ከዛ ወዲያውኑ ምሽዋር ጠርቼ ትቻቸው ብን ብዬ ተመለስኩ አለች። ለምን ስትባል መቼም ቢሆን እነሱን እያየሁ ያንን ክስተት ልረሳው አልችልም፣ የግድ ከእነሱ መራቅ ነበረብኝ ለመርሳት አለች። ጽሁፍ አበዛሁኝ አውፍ በሉ ብላለች። ችግር የለውም እንላለን እኛም። ለማንኛውም ዘና ፈታ የሚያደርግ ፕሮግራም ነበረ ማለቴ ይሄ ገጠመኙ እውነት ለመናገር ከገጠመኝ እንማርበታለን፣ እንስቅበታለን፣ ያለፈውን ህይወታችን እና ውዶች ከገጠመኙ የብዙ ነገር እንማርበታለን፣ እንዝናናበታለን። እንደገና ደግሞ እንደዚሁ ደግሞ ያለፈ ህይወታችንን እናስታውስበታለን፣ ትዝታም ነው ማለት ነው። ስለዚህ ገጠመኙ የተለያየ ነገር ጥቅም አለው ብዬ አስባለሁኝ። ለእናንተም ዘና ፈታ ትሉበታላችሁ። ያለፈ ህይወታችንን እያስታወሳችሁ ደግሞ ትስቃላችሁ፣ ትዝናናላችሁ። እኔ ብቻ አይደለሁም ገጠመኝ ያለው ሁሉም ነው ብላችሁም ታስባላችሁ ማለት ነው። ይህንን ፕሮግራም ከወደዳችሁት like፣ share አትርሱ። ለቻናሌ አዲስ የሆናችሁ ደግሞ አስተያየታችሁንና subscribe በማድረግ ወደ ቻናሌ ተቀላቀሉ። ላለሁ አብሬያችሁ የቆየሁት በመስተንግዶው መሐመድ ነበርኩኝ ከማሜ ቲዩብ። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أهلا.